ማደናገሪያ አሰናድተው በማስፈራሪያ መግለጫ ብዛት በሽብር መረጃ ተኩሱን አጡፈው ነገሩ አዲስ አበባ ላይ እንዲቋጭ ብዙ ሞክረው ነበር፣ ግን አልሆነም። አዲስ አበባ አሁን ላይ ምዕራባውያንን ይለይላችሁ ስትል ውስጧን አጽድታ የአሸባሪውን ኃይል የአዲስ አበባ ሴራውን ከነመሳሪያው፣ ከነመከላከያና ልዩ ኃይል ዩኒፎርሙ፣ ከነጥይቱ፣ ብሬኑ፣ ስናይፐሩ ሰብስባ ስጋቷን በእጅጉ አውርዳለች። የህወሓት ከደሴ አዲስ አበባ ህልምም ተቀዛቅዟል። ሚሌ ላይ ለ20 ጊዜ ተሞክሮ በር ማስከፈቱም አልሆነም። ይልቁንም ህወሓት የጦር የበላይነት ያገኘ ከመሰለበት የደሴና ኮምቦልቻ ወረራው በኋላ የኢትዮጵያ ኃይሎች ጨዋታ ቀያሪ ድል ተቀዳጅቷል። ባቲ ግንባር ጠንካራ የተባለው ሶስት ምሽግ ደርምሰው ምዕራባውያን አዲስ አበባ አዲስ አበባ እያሉ ሲጠብቁት የቆዩት ህወሓት ወደ ኋላ ማለት ግድ ሆኖበት ታይቷል። ታዲያ መሬት ላይ ያለው የኢትዮጵያ ኃይል ሆነ የህወሓት ኃይል ሚዛን በትክክል ለመናገር የሚቻልበት ሁኔታ የለም። የፕሮፓጋንዳው ጉም ነገሮችን ሸፍኖ የሆነውን እንዳልሆነ ያልሆነውን እንደሆነ አድርጎ ግራ አድርጎታል። የሚሌ መንገድ የተዘጋበት ህወሓት ወደ ሰሜን ሸዋ ወረዳዎች መግባትን መርጧል። ከሚሌ ሰሜን ሸዋ ለአዲስ አበባ ቅርብ መሆኗን መናገር አያስፈልግም። በሳምንቱ መጨረሻ ቀናት በሰሜን ሸዋ በኩል ህወሓት ወረራውን ማስፋቱን መከላከያ ደግሞ መጥቶ የነበረ ሲሆን አሁን መልሶ ማጥቃቱ እንደገታው መረጃዎች ወጥተው ነበር። ብዙዎች ጦርነቱ በአንድ አቅጣጫ ብቻ እየተደረገ አድርገው በማሰብ ህወሓት አፋር ባይሆን በሸዋ አዲስ አበባ የመግባት እድሉ ሰፊ ነው ሲሉ ይናገራሉ። ሌሎች ደግሞ ጊዜያዊ ድሉ አሁን በአስቸኳይ ጊዜ አዋጁ በሁለተኛው ዙር የህዝብ መነሳሳት መምከኑ እንደማይቀር በአስር ጣታቸው ይፈርማሉ። ኃይል ወዴት ያመዝናል የሚለው ግን ከፕሮፓጋንዳ ደመና ውጪ ሲታይ አራት ቁልፍ ነገሮች ያሉ ይመስላል። እነዚህን አራቱን ልናነሳ እዚህ ተገኝተናል። አራቱን የኃይል ሚዛን ቁልፎችን አንስተን ህወሓት ሲጠቃ ሮጦ የሚመጡትን ምዕራባውያን ድርጊትም በዛው እናነሳለን። አብረውን ይቆዩ። የወገን ጦርና የአሸባሪው የኃይል ሚዛን የሚሰናሰንበት አራት ቁልፎች አራት የግምገማ ጥያቄዎች ናቸው። የመጀመሪያውን እንመልከት። ህወሓት አሁን ምን አቋም ላይ ነው የሚለውን እንመልከት። ህወሓት አቅም አለው? መልሱ አዎ፣ ህወሓት አሁንም በብዙ ቁጥር ሰው አሰልፎ ያለ ኃይል ነው። ከሰሞኑ የደረሰበት ኪሳራ ይሄ ነው ቢባልም አሁንም መስፋት አሁንም መግፋት የሚፈልግ ኃይል መሆኑን በግልጽ እያየን ነው። ለምን ያህል ጊዜ በዚህ መልኩ ይቆያል የሚለው መልሱ ሌላ ነው። የኢትዮጵያ አየር ኃይል በትክክል አሁን ከወልዲያ እስከ ደሴ ያለውን የህወሓት ኃይል የሰለጠነበትን፣ የታጠቀበትን፣ በትግራይ ያለውን ደጀኑን በበዛ ምልልስ አውድሞታል። ህወሓት የሚልከውን ኃይል የሚያሰለጥንበት ቦታ አያጣም። ሆኖም የነበረውን ደጀን መልሶ እስኪገነባ ጊዜ መፍጀቱ አይቀርም። እዚህ ጋር ሌላም ነገር እናንሳ። የህወሓት ኃይል አካሄድ ጉዞ የተመጠነ ይመስላል። ከአንዱ ከተማ ወደ ሌላው የሚዘልበት አቅሙ ግን በወገን ጦር ክፍተት ላይ የተመሰረተ ነው። ከዋና ከተሞች ውጭ አብዛኞቹን እየተለቀቀለት መያዙ የአደባባይ ሚስጥር ነው። ደሴን ይዞ ኮምቦልቻና ባቲን አልፎም ከሚሴ የደረሰው ዘና ብሎ ማንም ሳይነካው በተከፈተ መንገድ ነው። አሁን ባቲን አልፎ መሄድ መገታት ብቻ ሳይሆን ድጋሚ ለመምጣት ገና ራሱን ማደራጀት ይጠይቀዋል። ስለዚህ የቀጣይ ጦርነቱ ሚዛን በህወሓት በኩል የሚወሰነው አንድ በፍጥነት ያጣውን መተካት ከቻለ፣ በፍጥነት ራሱን መልሶ ካደራጀና ምን ያህል የሰለጠነ ሰው ወደ ግንባር ያደርሳል ከሚሉ ጥያቄዎች ይመነጫል። በህወሓት ቤት የሰው ድርቁ እየመጣ መሆኑ ማሳያው ግን አለ። አንዱ በገባባቸው ከተሞች የነበሩ የህግ እስረኞችን እየፈቱ ግንባር አምጥቶ ማዋጋቱ አንዱ ምልክት ነው። ህወሓት አሁን ደሴን ከተሻገረ ወዲህ እንገፋለን በሚል ሌላ የሰው ኃይል ከትግራይ የማውጣት ሞራል ግን ማግኘቱን መካድ አይቻልም። ሁለተኛው የኃይል ሚዛን ቁልፍ ምን ያህል መሳሪያ በኢትዮጵያ ኃይሎችና በህወሓት መካከል አለ የሚለው ነው። ይሄ መልሱ ሳይታለም የተፈታ ነው። መንግስት የመሳሪያ ብልጫ አለው። ያ ግን ህወሓትን ከመስፋት አላገደውም። ቁም ነገሩ እስካሁን የገፋበት መሳሪያ ማለቁ ወይንም አቅሙ መመናመኑ ላይ ነው። እየተኮሱ ወደፊት ሲሮጡ አቅምን እየጨረሱ መሆኑን ልብ ይበሉ። በኢትዮጵያ ኃይሎች በኩል ግልጹ advantage ም ይሄ ነው። ከሱ ቀጥሎ አሁን በአዲሱ አዋጅ ከሁሉም ክልል እየመጣ ያለው የሰው ኃይል፣ የፌዴራል መንግስቱ እያንቀሳቀሰ ያለው የህዝብ ማዕበል ለወገን ጦር ከፍተኛው advantage ነው። መንግስት ሁሉንም ዘማች ማስታጠቅ ይችላል። ሁሉም ዘማችስ የውጊያ ክህሎት በቂ ኖሮት ይገባል ወይ? እሱ የአቅም ገደብ ሊኖረው ይችላል። ሆኖም እሾህን በሾህ እንዲሉ ብዛት ከጥራት የህወሓትን መላ ነውና እየመጣ ያለው አቅም ሚዛኑን የሚያስቀይር ቁልፍ ነው። ሶስተኛው የአመራር ብቃትን ይመለከታል። አሁን ላይ ህወሓትን በትክክል effective በሆነ መልኩ እየተዋጉ ያሉት በሳምንቱ እንደታየው ሚሌ ላይ የተዋደቁት መከላከያዎች፣ የአፋር ልዩ ኃይል፣ ፋኖ ናቸው። ህዝባዊ ሚሊሻው በሸዋ አስገራሚ ብቃትም አሳይቷል።
የእነዚህ ኃይሎች አመራሮች ስምምነት መዋሃድ ለህወሓት ሌላ ፈተና ሊሆን ይችላል። ሆኖም ቀደም ብሎ እንደነበረው አይነት የመበታተን፣ በራስ አቅጣጫ መሄድና ችግር ሲፈጠር መወቃቀሱ፣ ልትሄድ ነው ልትመጣ ነው መባባሉ ለወራሪው የሚያመች ሆኗል። ህወሓት ከመቀሌ ተመልሶ ድንበርን ተሻግሮ አማራና አፋር ሲገባ ስልቱን ቀይሮ ነው። ለመደበኛ ውጊያ የማያመች የህዝብ ማዕበልንና ሌሎች ታክቲኮችን ተጠቅሟል። በትንሽ ቡድን ቀድሞ መስረግም ስልቱ ነበር። እነዚህ ውጤታማ በሆነ መልኩ የሚመከቱት ህወሓትን ተጋፍጠው ከአደናባሪ ስልቱ ተረድተውት የመለሱት ናቸው። የእነዚህ አመራሮች መቀናጀት ነው ሌላው የኃይል ሚዛን ቁልፉ። በህወሓት በኩል እውነት መሆኑ በመረጃ ባይረጋገጥም ያለ ነገር አይወራምና ወሎን በህዝብ ማዕበል ሮጦ መያዝ እቅድ ያወጡለት አመራሮቹ መሞታቸው ተነግሯል። እነ ታደሰ ወረደን ማለታችን ነው። ጻድቃን አለ ብንል የእሱ መኖር ከአምስቱ ጀነራሎች የመቀሌ መግለጫ በኋላ በድርጅቱ ሚናው በምን መልኩ እንደቀነሰ የሚነግረን አለ። ታዲያ ወሎን እያዋጉ የመጡ አዲሶቹ የህወሓት ወጣቶች በዚህ አጭር ጊዜ ልምድ አልቀሰሙም ማለትም አይቻልም። መከላከያ የአመራር ክፍተቱን በቀድሞ ጦር አመራሮች መሙላት ይችላል። በህወሓት በኩል ግን ተተኪ ልምድ ያለው መሪ ቁጥሩ የቀነሰ ነውም ለማለት ነው። ስንነሳ እንዳልነው አራተኛው ቁልፍ ራሱ ፕሮፓጋንዳው ነው። ፕሮፓጋንዳ ላይ ደግሞ በዚህ ጦርነት ጭምር ጥርሱን የነቀለው ህወሓት ነው። ህዝብን ቀድሞ ከከተማ ተሸብሮ እንዲወጣ ማድረግ፣ መሬት ላይ የሌለን እሪታ ለዓለም ማድረስ ለህወሓት እጅግ ጠቃሚ መሳሪያው ነበር። ያውም በየቦታው ካሰረገው እሱን ጠባቂ ኃይሉ ጋር። ታዲያ በቀጣይ ለሚኖረው የጦር ሜዳ ውሎ መረጃ እጅግ ቁልፍ ይሆናል። የኢትዮጵያ ኃይሎች ሁለት አማራጭ አላቸው። አንድ፣ የህወሓትን ወሬ በልኩ በወሬ መመከት ወይንም አሁን እንደሚሆነው ድምፅን አጥፍቶ ሰርቶ የመጣን ከፍ ያለ ድል ይፋ እያደረጉ የህወሓትን ፕሮፓጋንዳ እየተጠራቀመ እንዲበተን ማድረግ ይችላሉ። ታዲያ ከእነዚህ አራት ቁልፎች በተጨማሪ ኢትዮጵያ አንድ እጇን ተይዛ እንድትዋጋ አሁንም እቀባና ደባ እየተደረገባት ያለው በምዕራባውያኑ እጅ ነው። የምዕራባውያኑ እጅ ለድርድር ጫና መፍጠር ብቻ ሳይሆን የኃይል ሚዛንን እየጠበቁ የወገን የድል እርምጃን መግታት ስራቸው አድርገውታል። ህወሓት ሲጠቃ የሚመዘዙ የምዕራባውያን የካርድ አይነቶች እጅግ ብዙ ናቸው። መከላከያ ወደፊት ሲገሰግስ ሰብአዊ የሚል የፍሬን ካርድ ምዕራባውያኑ ይመዛሉ። አሁን የባቲ ግንባር ሲሰበር የወገን ጦር ወደ ባቲ አልፎ ኮምቦልቻ፣ ደሴም እንዳይሄድ የህወሓት ታጣቂ መኖር ብቻ አይደለም እንቅፋት። ሌላው እንቅፋት የአየር እርዳታ ስምምነቱ ነው። ይህንን እውነታ አንድ ምሁር እንዲህ ሲሉ ይገልጹታል። በመምህርነት ስራ የተሰማሩትና የፖለቲካ ሳይንስ መምህር የሆኑት አቶ ግሩም ሰጠኝ ከቀናት በፊት የኢትዮጵያ ሰራዊት ሲያጠቃ ድርቅና ችጋር አጀንዳ ይሆናል በሚል የግል አስተያየታቸውን ጽፈው ነበር። በአዲስ አበባ በውጭ እርዳታ ተቋም የሚሰሩ ኢትዮጵያዊ ስማቸው እንዳይጠቀስ ጠይቀው እንዳሉት አሁን መከላከያ እየገፋ ስለሆነ ማስታገሻውና ትህነግ እንዲያገግም ማድረጊያ ዋና ስልት እርዳታ ነው። እየሆነ ያለውም ይኸው ነው ሲሉ እውነቱን አውስተው ነበር። ኮምቦልቻና ላሊበላ አየር ማረፊያዎች ለበረራ ክፍት እንዲሆኑ መንግስት መፍቀዱም አግባብ ቢሆንም በዋናነት ትህነግ እንዲያገግምና ፋታ እንዲያገኝ ለማስቻል የሚረዳው ይሆናል። በላሊበላ ለወራት ህዝብ ተራበ ሲባል የት ነበሩ? ይገልጻሉ ምሁሩ። ማንም ይሁን ማን እርዳታ ፈላጊዎች ቅድሚያ ሊሰጣቸው ይገባል። ሆኖም ሴራው ላይ ግን ትኩረት መስጠት ግድ ነው። ወጥመዱንም ማምከን ይበጃል ብለው ነበር። የወገን ጦር ለጊዜው ወደ ኮምቦልቻ መሄድ ይሄንን የእርዳታ ስምምነት የሚገታ ነው በሚል ተቃውሞ የሚነሳ ይሆናል። እንግዲህ ራሳቸው አስፈርመው ባስገቡት ግዴታ ሀገር ነጻ የማውጣቱ ትግል እንዲዘገይ መሆኑ ነው። ምዕራባውያን በትክክል የኃይል ሚዛኑ አምስተኛ ቁልፍ ናቸው የምንለው ለዚህ ነው። ዞር በሉ ብሎ በሩን ዘግቶ ሀገርን የሚያስቀድም ውሳኔ አሁን በመንግስት መወሰን ግድ ነው። ግና እጅ ጥምዘዛው ቀላል አይደለም። እኛ ይሄንን አልን። እርስዎ ምን ሀሳብ አስተያየት አሎት? ያካፍሉ። ሉዓላዊነቷ የተከበረ፣ አንድነቷ የተመለሰ፣ ነጻነቷ የተረጋገጠ ኢትዮጵያን ያቆይልን። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share።